እንደ መንገድ ያሉ መሰረተ ልማቶች መስፋፋት ለአንድ ሀገር እድገት መፋጠን ከፍተኛ ሚና አላቸው። መንገድ አንድ ከተማን የማነቃቃት ኃይሉ ከፍተኛ ነው። በኢትዮጵያ ትላልቅ ከተሞችን በመገንባትና ከተሞችን በማዘመን ጥረት ውስጥም መንገድ ትኩረት የተሰጠው ለዚሁ ነው። መንገድ የከተማን ገጽታ በመቀየርና ኢኮኖሚን በማነቃቃት ዘመናዊነትን የማላበስ አቅሙ ትልቅ ነው። እንደ አዲስ አበባ በፍጥነት የእድገት ጎዳና ላይ ላሉ ከተሞች ታዲያ ከእድሜያቸውና ከእድገት ፍጥነታቸው ጋር የሚመጣጠን የመንገድ ዝርጋታ ከሌላቸው ያሰቡትን እድገት ማምጣት የማይታሰብ ነው። በአዲስ አበባ በየዕለቱ የትራፊክ መጨናነቅ በነዋሪው ላይ የሚፈጥረውን መስተጓጎል መስማት የተለመደ ነው። ለዚህም እንደ ዋና ምክንያት የሚነሳው ከተማዋ እድሜዋንና የነዋሪውን ቁጥር የሚመጥን መንገድ ዝርጋታ የሌላት መሆኑ ነው። የአዲስ አበባ ከተማ አስተዳደር ይህንን ችግር ለመፍታትም በመንገድ ግንባታና የመንገድ ማስፋፋት ላይ ትኩረት አድርጎ በመስራት ላይ ነው። በአዲስ አበባ ከተማ የትራፊክ መጨናነቁን ያቃልላሉ ተብሎ ተስፋ ከተጣለባቸው ትልልቅ የመንገድ ፕሮጀክቶች መካከል ይህ ከፑሽኪን አደባባይ እስከ ጎተራ የተገነባው መንገድ ዋነኛው ነው።
ዋና መንገዱ ከአሌክሳንደር ፑሽኪን አደባባይ እስከ ጎተራ የሚደርሰው 2.3 ኪሎ ሜትር ርዝመት ያለው ሲሆን በተጨማሪ ደግሞ ከዚህ ጋር ተያይዘው የሚሰሩ ሁለት branch road ኦች አሉ። አንደኛው ከጎፋ ወደ ጨርቆስ ወደ ለገሃር አቅጣጫ የሚሄደው መንገድ ሲሆን ይህም 1.2 ኪሎ ሜትር ርዝመት ያለው መንገድ ሲሆን ይህም 100 100 ሜትር ርዝመት ያላቸው ሁለት ተሻጋሪ ድልድዮችን ያካተተ ነው። ስለዚህ አሁን በቆምንበት ቦታ ላይ በሶስት layer ነው መንገዱ ያለው። ከታች በዋሻ፣ ከላይ በ surface ላይ የሚሄዱ ትራፊኮች አሉ። እንዲሁም ደግሞ ከላይ በተሻጋሪ ድልድይ ያልፋሉ። ከዚህ በፊት ከፍተኛ የሆነ ትራፊክ መጨናነቅ ያለበት ቦታ ነው የቄራ መብራት የሚባለው አካባቢ። ስለዚህ አሁን በዚህ ከፍተኛ የሆነ መፍትሄ ይሰጠዋል ብለን እናምናለን። ከተለያየ አቅጣጫ የሚመጡ ትራፊኮች መገናኘት የለባቸውም። ስለዚህ ይሄ ፕሮጀክት ሲሰራ ምንድነው የሆነው? ከፍተኛ የሆነ ትራፊክ ፍሰት ያለባቸው ቦታዎች ናቸው የተለዩት። እነዚህም ለምሳሌ ከወሎ ሰፈር ከጎተራ ወደ ሜክሲኮ የሚሄድ ትልቅ ትራፊክ አለን። እንዲሁም ከጎተራ ወደ ሳር ቤት የሚሄድ ትራፊክ አለን። ይህ ትራፊክ ከሌሎቹ ትራፊኮች ጋር conflict ሳይገጥም ራሱን ችሎ በዋሻ ውስጥ ያልፋል። ወደ ሜክሲኮም የሚወጣው exit ramp አለው፣ ከዋሻው ውስጥ ይወጣል። ስለዚህ ሁለት በቅርብ ርቀት የሚገኙ ሁለት መስቀለኛ መንገዶች ነበሩት ከዚህ በፊት። አንደኛው ከብት በረት ጋር ያለውና ሁለተኛው ደግሞ ቄራ መብራት ጋር ያለው ነው። ስለዚህ ትራፊኮች ሁለቱም ጋር የሚቆሙበት እድል ያለው፣ ምክንያቱም በተቃራኒ አቅጣጫ የሚመጡ ከመስቀለኛው የሚመጡ ትራፊኮች conflict ይገጥማሉ። ስለዚህ አሁን ምን ይሄን conflict ባስቀረ ሁኔታ መኪኖቹ እንዲሄዱ ነው። ይሄ ደግሞ የትራፊክ ፍሰቱን በጣም ያሳልጠዋል። ሌላ ከፍተኛ ትራፊክ ያለው ከጎፋ ወደ ጨርቆስ የሚሄድ እና ከጨርቆስ ወደ ጎፋ የሚሄድ አለ። በፊት እነዚህ በመስቀለኛ በመብራት ተይዘው በተራ ነበር የሚያልፉት። አሁን ግን በቀጥታ በተሻጋሪ ድልድዩ ላይ ያልፋሉ። ስለዚህ እዚህ ቦታ ላይ conflict ኦች አይኖሩም። የተለያዩ ትራፊኮች conflict አይገጥሙም። ስለዚህ ቦታው ላይ non stopping traffic ነው። በጥሩ ሁኔታ የትራፊክ ፍሰቱን ያሳልጥልናል።
አዲስ አበባ የመንገድ ሽፋኗ ከ20 በታች ነው የነበረው። ከፍተኛ ትኩረት በጀት ተመድቦ እየተሰራ ያለው አዲስ አበባ ላይ አንዱ መንገድ ነው። ትራንስፖርትን ለማሳለጥ፣ የመንገድ ኔትወርኩን በደንብ ለማስተሳሰር፣ አዳዲስ መንገዶች አዲስ አበባ ላይ እንዲገነቡ በማድረግ የመሬት ውስጥ ዋሻ መንገዶችን ጭምር ነው ለመጀመሪያ ጊዜ አዲስ አበባ ላይ እየገነባን ያለ ነው። የፑሽኪን ጎተራ ማየት ይቻላል ማለት ነው። እዚሁ ቤተ መንግስት መካከልና አንድነት ፓርክ መካከል የተሰራ ያለውን የ parking ችግር ለመፍታት በዋሻ ውስጥ ጭምር ለእግረኞች መንገድ የተሰራበት ሁኔታ አለ።
ከተማዋ በትራፊክ ፍሰታቸው አስቸጋሪነት ከሚታወቁ አካባቢዎች መካከል ይህ የቦሌ ሚካኤል መንገድ አንዱ ነው። በዚህ መንገድ በቀን ከ40,000 በላይ መኪኖች ይመላለሱበታል ተብሎ ይገመታል። ይህም የአካባቢው ትራፊክ ፍሰት የተጨናነቀ እንዲሆን አድርጎታል። ይህ የመንገድ ፕሮጀክትም ይህንን ችግር ይቀርፋል ተብሎ ተስፋ የተደረገበት ነው።
ፕሮጀክቱ በአጠቃላይ ስንመለከተው የቦሌ ሚካኤል ተሻጋሪ ድልድይና የመዳረሻ መንገዶች ተብሎ ነው የሚጠራው። አሁን እየተሰራ ያለው የቀለበት መንገዱ ነው። ከዚህ በፊት 2.2 ኪሎ ሜትር አስመርቀናል። አሁን ደግሞ የሚቀረን 2.3 ኪሎ ሜትር አለን። ከዛ ውስጥ ከ2 ነጥብ ውስጥ ድልድዩም አብሮ ተካቶ የሚሰራ ስራ ነው። እንደሚታየው አንደኛው ድልድይ ሙሉ ለሙሉ አልቆ ለትራፊክ ክፍት ሆኗል። አንደኛው ድልድይ ከቦሌ ወደ አቦ የሚወስደው ነው በላይ በኩል፣ ሌላኛው ደግሞ ከአቦ ወደ ቦሌ የሚወስደው ተሻጋሪ ድልድይ ነው። ሌሎቹ በመሬት በመብራት እየተስተናገዱ በስር ይሄዳሉ ማለት ነው። ስለዚህ እንደሚታየው አንደኛው ሙሉ ለሙሉ አልቆ ለትራፊክ ክፍት ሆኗል። ሁለተኛው ደግሞ ተጀምሯል። በዚህ ዓመት ሁለተኛውን bridge ጨርሰን ነው እዚህን አካባቢ ያለውን የትራፊክ እንቅስቃሴ ሰላማዊ ለማድረግ ከፍተኛ ጥረት እየተደረገ ነው ያለው። እዚህ አካባቢ ያሉትን የትራፊክ እንቅስቃሴዎች በሙሉ መቆጣጠር ይቻላል። ከዚህም አካባቢ አልፎ ከተለያየ አካባቢ ወደዚህ አካባቢ ለሚመጡ የትራፊክ እንቅስቃሴዎች ከፍተኛ የሆነ ጫና ይቀንሳል። አሁን ባለንበት ደረጃ ራሱ በፊት ከነበረው የትራፊክ መጨናነቅ በእጅጉ ቀንሷል። ፕሮጀክቱ ደግሞ ሙሉ ለሙሉ ሲጠናቀቅ እዚህ አካባቢ ያለው የትራፊክ መጨናነቅ ሙሉ ለሙሉ ይቀረፋል ተብሎ ይታሰባል። ምክንያቱም ቦሌ ቡልቡላ አካባቢ ያለውም ወደ አቦም ወደ ቦሌም እዚህ ሩዋንዳ አካባቢ ያሉትን አጠቃላይ የትራፊክ እንቅስቃሴዎችን ይህ ፕሮጀክት ይቆጣጠረዋል ተብሎ ይታሰባል።
ቦሌ ሚካኤል እንግዲህ ይሄ መንደር ሳይለማ ምን ሳይል የነበርኩ ሰው ነው። እዚህ ስኖር ብዙ ታምርና ብዙ ለውጥ እያየሁ ነው እና በጣም ቆንጆ ነው የምናየው ነገር። ብዙ ችግር ነበር እዚህ ላይ፣ ብዙ ጭንቅንቅ ነበር። አሁን ደግሞ ለወደፊት የምናየው ተስፋ በጣም ቆንጆ ነው ብዬ ነው የማስበው።
በጣም ከፍተኛ ችግር ነበረብን። ለመኪና አይደለም ለእግርም የማይመች መስመር ነበረ። አሁን ግን ትልቅ ደረጃ ያለው ትልቅ ተስፋ ያለው ነገር ነው። ቀን በቀን ነው የምንከታተል ያለነው የምናየው፣ ልክ እንደ ሙያተኛው ማለት ነው። ቀን በቀን ያየን ነው። ቀን በቀን ትልቅ ለውጥ ነው ያለው። አሁን እግዚአብሔርን ይመስገን ትልቅ ደረጃ ነው ያለን ብለን ነው የምንገምት ያለን።
እንግዲህ እንደማየው ከሆነ በጣም ከፍተኛ crowd የመቀነስ ይኖራል። በግራ በቀኝ ያለው መንገድ ራሱ እየሰፋ አሁን ይፍረስ የተባለው ቤት እየፈረሰ ለእግረኛም ለመኪናም መስፋት እንዳለበት ነው። ትርፍ ቦታ መቀመጥ እንዳለበት ነው። አሁን ይሄ ጠበበ ተብሎ ነው እንደገና እየተሰራ ያለው አይደለም። አሁንም ህዝባችን እየበዛ ስለሚሄድ ሀገራችንም እየለማች ስትሄድ የመጥበብ ደረጃ ስለሚኖር አሁንም ማስፋት ነው።
እንግዲህ የቦሌ ሚካኤል ላይ እንዳያችሁት ደግሞ ከፍተኛ የትራፊክ መጨናነቅ ከሚስተዋልባቸው ቦታዎች መካከል የመንገድ መገናኛዎች ናቸው። ስለዚህ ትልልቅ የ structure ኦችን ወይም ተሻጋሪ ድልድዮች፣ ዋሻና የ underpass ኦችን የመገንባት ሂደት በተጠናከረ ሁኔታ እየሰራ እንገኛለን። ለዚህም በአሁኑ ወቅት ብቻ 8 የሚደርሱ ቦታዎች ላይ የተሻጋሪ ድልድይ፣ የዋሻና የ underpass construction ኦችን እየሰራ እንገኛለን። ለማሳያነትም ቅድም በምስሉ ላይ የተመለከተው የቦሌ ሚካኤል underpass overpass ድልድይ ወይም ተሻጋሪ ድልድይ ተጠቃሽ ነው።
የአዲስ አበባ ከተማ አስተዳደር የከተማዋን የመንገድ ችግር ለመቅረፍ በ2013 ዓ.ም 24 የሚደርሱ መንገዶችን ለትራፊክ ክፍት አድርጓል። አሁንም ከ100 በላይ የሚሆኑ የመንገድ ግንባታዎችን በማከናወን ላይ ነው።
አሁን የምንገኝበት የቦሌ ኢንተርናሽናል እስከ ጎሮ ኤርፖርት እስከ ጎሮ የሚሄደው መንገድም ከነዚህ መንገዶች መካከል ተጠቃሽ ነው። ከ60 ሜትር በላይ በ master plan በተቀመጠው ከ60 ሜትር የመንገድ ስፋትና ከ4.9 ኪሎ ሜትር በላይ ርዝመት አለው። ስለዚህ ይህንን መንገድ ሁሉንም complete street በምንለው ሁሉንም ነገሮች ያካተተ በሆነ መልኩ እንዲሰራ ነው እየሰራን ያለነው። ለዚህም ፍጥነቱም ሁሉን ነገር ማካተቱም ጥሩ ማሳያ ነው። አንደኛ የመንገዱ የመሀል አካፋይ ላይ ለወደፊት ሀገራችን አቅም ስታገኝ እንድትገነባው 12 ሜትር ለሜትሮ ግንባታ የተውንበት አግባብ አለ። እንዲሁ ደግሞ እንደምታዩት በመንገዱ የቀኝ ክፍል ላይ የተጠናቀቀ የእግረኛ መንገድ ሰፊ ሆኖ ከ4.5 ሜትር በላይ ስፋት ያለው ነው። ይሄ እንዲሆን የተፈለገበት ምክንያት በተቻለ መጠን እግረኞች ምቹ በሆነ ሁኔታ መሄድ እንዲችሉ፣ ለአካል ጉዳተኞችም ደግሞ ምቹ የሆነ አይነ ስውራን በቀላሉ ራሳቸውን ችለው መሄድ እንዲችሉ የሚያስችል ነው። ዋና ዋና መንገዶች ላይ ያለውን ጫና ለማቃለል እንዲቻል አገናኝና አቋራጭ የሆኑ መንገዶችም የመንገድ ስፋታቸው 20 ሜትር እና ከዛ በታች የሆኑ አቋራጭና አገናኝ መንገዶችን በመስራት የትራፊክ ፍሰቱን ለማሻሻል የከፍተኛ የሆነ ርብርብ እየተደረገ ይገኛል።
በፈጣን እድገት ላይ ለምትገኘው የአዲስ አበባ ከተማ በተለይ በቀላሉ ወደ መሀል ከተማ ለመግባትና ከከተማ ለመውጣት የሚያስችሉ መንገዶችን የማስፋፋት ስራም ሌላው ትኩረት ተሰጥቶት እየተሰራበት ያለ ነው።
መሀል ከተማዎች ላይ የምንሰራቸው መንገዶች እንደተጠበቁ ሆኖ ነገር ግን እያንዳንዱ የከተማው ክፍል መንገድ ባገኘ ቁጥር የኢኮኖሚ እድገቱ በከፍተኛ ሁኔታ የሚያድግ እንደመሆኑ፣ መንገድ ማግኘት ደግሞ መሰረታዊ የዜግነት መብት እንደመሆኑ የከተማዎቹ መዳረሻ አካባቢ፣ የከተማዎቹ ዳርቻ አካባቢ ደግሞ በርካታ የሆነ የተደራሽ መንገድ ግንባታዎችን እየሰራን ነው። ይሄም የህብረተሰቡን የረዥም ጊዜ ጥያቄዎች የሚመልስ ከመሆኑም በላይ የእያንዳንዱ የከተማው ክፍል በለማና መንገድ ባገኘ ቁጥር እድገቱም የሚጨምርበት፣ የህብረተሰቡም ደግሞ እርካታ የሚጨምርበት እንደመሆኑ መጠን የማይተካ ሚና አለው። በ2012 ዓመተ ምህረት መጨረሻ ላይ በተደረገ አጠቃላይ ከተማ አቀፍ የመንገድ ቆጠራ በ7 ሜትር ስፋት መንገዶቹ ሲመነዘሩ ወደ 7600 በላይ ኪሎ ሜትር መንገድ አዲስ አበባ እንዳለ ማየት ተችሏል። ነገር ግን ይሄ አዲስ አበባ ካላት ድርብርብ የመዲናነት ሚና አንጻር በጣም በርካታ ብዙ ስራዎች እንደሚቀሩን የሚያሳይ ነው።
ነገር ግን አንዳንድ ፕሮጀክቶች የአፈጻጸም መጓተት ይስተዋልባቸዋል። ይህ የቃሊቲ ቂሊንጦ መንገድ በ2.6 ቢሊዮን ብር በጀት በቀላሉ ወደ ከተማ ለመግባት ያስችላል ተብሎ ታቅዶ ስራው ተጀምሮ በታቀደለት መሰረት ያልተጠናቀቀ መንገድ ነው።
ለፕሮጀክቶች መጓተት አራት መሰረታዊ ምክንያቶች አሉ። የመጀመሪያው የወሰን ማስከበር ችግር ነው። ምትክ መሬትና ምትክ ቤቶች በሚፈለገው መንገድና ብዛት የምንሰራቸው መሰረተ ልማቶች እጅግ ሰፊ ስለሆኑ በዛ ልክ የምትክ ቤትና የምትክ ቦታ እጥረት አንደኛው ፈተና ነው። በተመሳሳይ የ utility አቅራቢ ተቋማትም እንደዚሁ ከወሰን አንጻር master plan ኑን ተከትለው ስላልሆነ እነዚህን pole ኦች የሚተክሉት መልሰው በመንገዱ በ master plan ኑ መሰረት ሲሰራ እነሱ ሌላ እንቅፋት ይፈጥራሉ። ስለዚህ ወሰን ማስከበር ትልቁን የአንበሳ ድርሻ ይወስዳል። በሁለተኛነት እንግዲህ የደካማ የስራ አፈጻጸም ያላቸው የስራ ተቋራጮች እና የግብአት እጥረት በሚያጋጥምባቸው ጊዜዎች ትልቅ የፕሮጀክት አፈጻጸም ደካማነት ያጋጥማል። ስለዚህ ይህንን እንደዚህ አይነት ደካማ አፈጻጸም የሚያሳዩ ስራ ተቋራጮችን እስከ ማባረር ድረስ የሚወስድ እርምጃዎች እየወሰድን እንገኛለን። የመጨረሻ ማስጠንቀቂያና ማባረር እያባረርን በራስ ኃይል የሰራናቸውና ያጠናቀቅናቸው ፕሮጀክቶች ለዚህ ማሳያ ናቸው። በሶስተኛነት እንግዲህ የአምና በተለይ ከፍተኛ የሆነ የሲሚንቶ እጥረት በአገር አቀፍ ደረጃ አጋጥሞ ነበረ በተለያዩ ምክንያቶች። እሱም እንግዲህ የሲሚንቶና ሌሎች ግብአቶች እጥረት ለፕሮጀክቶቹን እንዲዘገዩ ገፈት ቀማሽ አድርጓቸዋል። በአራተኛነት ደግሞ በተለይ ቅድም የጠቀስሽው የቃሊቲ ቱሉ ዲምቱና የቃሊቲ ቅሊንጦ የመንገድ ስራ ፕሮጀክቶች በሚፈለገው ፍጥነት እንዳይሄዱ ቻይና ኤግዚም ባንክ ሊከፍል ይገባ የነበረውን ከ34 ሚሊዮን ዶላር በላይ ወይም ወደ ኢትዮጵያ ገንዘብ ስንመነዝረው ከ1.3 ቢሊዮን ብር በላይ መሸፈን ስላልቻለ የከተማ አስተዳደሩ እንግዲህ በሚችለው አቅም ድጋፍና እርዳታ እያደረገ ነው። ነገር ግን 50% የሚሆነውን ወጪ ይሸፍናል ተብሎ ተጠብቆ የነበረው የቻይና ኤግዚም ባንክ ይህንን ግዴታውን ባለመወጣቱ ምክንያት የተፈጠረ መጓተት ነው።
እንደ መንገድ ግንባታ ያሉ በከፍተኛ ወጪ የሚገነቡ ትልልቅ ፕሮጀክቶች በርካታ የሰው ኃይል የሚፈልጉ ናቸው። በተለይ በግንባታ ስራው ላይ የሚሳተፉ የተለያየ እውቀትና ልምድ ያላቸው ባለሙያዎች እርስ በርስ ልምድና እውቀትን እንዲለዋወጡ እድል የሚፈጥር ነው። ይህ ደግሞ እንደ ሀገር ወደፊት በራስ አቅም በራስ ባለሙያ ትልልቅ ፕሮጀክቶችን የማከናወን እድል የሚፈጥር ነው።
ወደ 25 አካባቢ የቻይና ባለሙያዎች ናቸው ያሉት። ከ800 በላይ የሀገር ውስጥ ባለሙያዎች ናቸው ያሉት። ስለዚህ ከፍተኛ የሆነ የእውቀት ሽግግርም አለ። ግን ዋናውን ስራውን የሚሰሩት ኢትዮጵያውያኖች ናቸው። ስለዚህ በኢትዮጵያውያን አቅም መስራት ተመሳሳይ ፕሮጀክቶች መሰራት እንደሚቻሉ ይሄ አንድ ጥሩ ማሳያ ነው።
እኛ የምንሰራው ስራ በስራው ዘርፍ ከሆነ የሚሰራውን ስራ በደንብ ነው ቻልኩት። ከዚህ በፊት በትምህርት ባይኖርም በኮንትራክተርም ወስጄ ማሰራት እችላለሁ። ስራውን በደንብ ነው ቻልኩት። ስለ ግንባታው በቃ ስለ ብረት ስራ ሙሉ በሙሉ ችያለሁ። ይህን ስራ እንግዲህ የያዝኩትን ስራ ራሴን ችዬ ወረቀት አውጥቼ ራሴ ስራ ዘርፍ ይዤ ስራ ለማሰራት ነው የምፈልገው። ራሴ ኮንትራክተር ለመሆን ነው የምፈልገው።
እኔ እዚህ የድርጅት በመኖር የስራ እድል አግኝቻለሁ። በፎርማነት ተቀጥሬ እሰራለሁ ከዚህ ድርጅት ላይ። እኔ እዚህ የተማርኩት የስራ ልምድ አንድ መንገድ እንዴት እንደሚሰራ አውቃለሁ። ምን ያክል መኪኖች እንደሚተላለፉበት፣ መንገዱ ለምን ያክል ጊዜ እንደሚጠቅም እሱን እኛ እዚህ እንትን እንላለን።
አጠቃላይ ፕሮጀክት የተሰራው በአገር በቀል ስራ ተቋራጭና በአገር በቀል አማካሪ ድርጅት ነው። ብዙ ባለሙያ ተሳትፎበታል። እንደሚታየውም ብዙ አይነት የ structure ስራ አለው። እዚህ ላይ የእውቀት ሽግግር ይደረጋል። ከፕሮጀክት ወደ ፕሮጀክት የእውቀት ሽግግር ይደረጋል። ከውጭ ተቋራጮች በተሻለ ሁኔታ ነው። በጥራትም በፍጥነትም አኳያ ስንመለከተው የተሻለ ስራ ነው የተሰራው እና ከቅርብ ጊዜ ወዲህ አገር በቀል ፕሮጀክቶች፣ አገር በቀል ኮንትራክተሮችና አማካሪ መሃንዲሶች የተሻለ አፈጻጸም እያሳዩ ነው ያሉት። ይሄ ከምንም የመጣ ሳይሆን አጠቃላይ አገሪቷ ላይ ካለው ለውጥ ጋር ተያይዞ የመጣ የፕሮጀክት አፈጻጸም ነው የሚያሳየው።
ከስራ እድል ፈጠራ አንጻር በ2013 በጀት ዓመት ብቻ ከ8000 በላይ አዳዲስ የስራ እድሎችን በመንገድ ዘርፉ ብቻ የተፈጠረበት ዓመት ነበረ። እነዚህ የተፈጠሩ የስራ እድሎች ደግሞ ዘላቂ መሆን እንዲችሉ በዋነኛነት መንገድ ሴክተሩ ላይ የተሳተፉ ዋና ዋና ትልልቅ ስራ ተቋራጮች ከንዑስ ስራ ተቋራጮች ጋር አብረው እንዲሰሩና የእውቀትና የክህሎት ሽግግር እንዲኖር የማድረግ ስራ ተሰርቷል። ከዛ በተጨማሪ ደግሞ አዳዲስ ቴክኖሎጂዎች በሚኖሩበት ጊዜ ወደ ኢትዮጵያውያኑ ከውጭ ኮንትራክተሮች ለኢትዮጵያውያን ሰራተኞቻቸው የእውቀትና የክህሎት ሽግግር ማድረጋቸው የሚረጋገጥበት ስርዓትም እንደዚሁ በየጊዜው ክትትል የሚደረግበት ነው። ይሄ እንግዲህ በሂደት በራሳችን አቅም እንደ ሀገር ብዙ መንገዶችን በራሳችን የምንሰራባቸው አግባቦች የተፈጠሩበት ሁኔታ ነበረ። እንዲሁ እንደጠቀሰው የፑሽኪን ጎተራ መንገድ ከጊዜው በላይ ከጊዜው በፊት ለማጠናቀቅ 24 ሰዓት በከፍተኛ ርብርብ ከተሰሩና እየተሰሩ ከሚገኙ ፕሮጀክቶች መካከል ይገኛል። ይህም የስራ ባህልን በመቀየር ሁኔታ የማይተካ ሚና ያለው። ከዛ በዘለለ በራስ ኃይል የሚሰሩ በኮንትራክተር ብቻ ሳይሆን የአዲስ አበባ መንገዶች ባለስልጣን ጠንካራ የሆነ እና የማይደፈሩ የሚባሉ ፕሮጀክቶችን እንደ ቁስቋም እንጦጦ አይነት እንጦጦ ላይ ለአማራጭ ተለዋጭ የመንገድ access ከመፍጠር አንጻር የሚያስፈልግ የነበረ ሲሆን ይህንንም በጣም ከፍተኛ ቆረጣና ሙሌት የነበረውን ፕሮጀክት ከአንድ ዓመት ባነሰ ጊዜ ውስጥ ለማጠናቀቅ ርብርብ እየተደረገ ይገኛል። ይህም እንግዲህ የመጡ የስራ ባህል ለውጦች ማሳያና በሀገር አቅም በራስ ኃይል ምን ያህል በርካታ እና የማይደፈሩ ስራዎችን መስራት እንደሚቻል የሚያሳይ ነው።
ከ100 ዓመት በላይ ዕድሜ ያስቆጠረችው የአዲስ አበባ ከተማ ባለፉት ጊዜያት የተዘጋጁላት ማስተር ፕላን ላይ ከተማዋን የሚመጥን መንገድ እንዲኖራት ታሳቢ ያደረገ አልነበረም። ካለፈው ስህተት በመማር ታዲያ የከተማዋን የመንገድ እቅድ ያካተተ ማስተር ፕላን እየተዘጋጀላት ነው።
አዲስ አበባ ቅድሚያ ታቅዳ የተሰራች ከተማ ሳይሆን pre-planned ያልሆነች ከተማ በመሆኗ ምክንያት አዲስ አበባ የነበራት structural plan ነው መንገድን በተመለከተ እንጂ የትራንስፖርት master plan አልነበራትም። ስለዚህ የተለያዩ mode of transportation እርስ በርስ ተናበውና ተሰናስነው የሚታቀዱበት አሰራር ስለሚያስፈልግ በ strategic transport master plan፣ በሌላ በኩል የትራፊክ መጨናነቁን በዘላቂነት ለመፍታት እየተሰሩ ካሉ ስራዎች መካከል የሚጠቀስና ይህ ጥናትም በቅርቡ የሚጠናቀቅ ይሆናል።
በከተማዋ አዳዲስ መንገዶችን ከመገንባት ባሻገር መንገዶቹ የተሻለ የመሸከም አቅም እንዲኖራቸው የትራፊክ ቁጥጥር ስርዓቱን ማዘመን አስፈላጊ መሆኑን በማመን የአዲስ አበባ ከተማ አስተዳደር የትራፊክ ኦፕሬሽን ማዕከል እየገነባ ነው። ይህም የከተማዋን የትራፊክ እንቅስቃሴ በአንድ ማዕከል ሆኖ ለመቆጣጠር የሚያስችል ነው።